እሺ፣ በጣም አመሰግናለሁ። መላከ ሕይወት ቀሲስ ንጉሴ ባወቀ በሀዲያና ስልጤ ሀገረ ስብከት የሀገረ ስብከቱ ዋና ስራ አስኪያጅ ነኝ።
እሺ፣ እግዚአብሔር ይስጥልን አባታችን። እንግዲህ ሀገረ ስብከታችሁ በባለፈው ዓመት ያከናወናቸው እንቅስቃሴዎች ምን ይመስላሉ የሚለውን እስኪ እንደው ገለጻ ቢያደርጉልን።
እንግዲህ በሀገረ ስብከታችን በ2014 ዓመተ ምህረት ብዙ የስራ ክንውኖች ተከናውነዋል። እንግዲህ በቤተ ክርስቲያናችን በጠቅላላው የሀገረ ስብከት እንቅስቃሴ ወደ 10 ነጥቦች ያሉት እንቅስቃሴ ነው። ከመጀመሪያው ጀምሮ የሀገረ ስብከታችን ሊቀ ጳጳስ የብፁዕ አባታችን የአቡነ ሕርያቆስ ሐዋርያዊ ተልእኮችና ብዙ አገልግሎቶች በኢትዮጵያ በሀዲያና ስልጤ ብቻ የተወሰነ ሳይሆን በደቡብ አፍሪካ፣ ደቡብና ምዕራብ አፍሪካም ጭምር ስለሚያገለግሉ በዚያ ሰፊ ስራዎችን እየተሰራ ነውና አሁንም ብፁዕ አባታችን አቡነ ሕርያቆስ በዚያው አገልግሎት ላይ በውጭ ሀገር ነው ያሉት። ለዚህ ለቅዱስ ሲኖዶስ ስብሰባ ይመጣሉ። ዛሬ እንግዲህ ባለው ሁኔታ በ2014 ዓመተ ምህረት የኛ የሀገረ ስብከታችን እንቅስቃሴ በተለያየ መንገድ በተለይም መልካም አስተዳደርን በማስፈን፣ ምዕመናን የአገልግሎታችን ተጠቃሚ እንዲሆኑ፣ የቤተክርስቲያን ሰፊ አገልግሎቶች በድምቀት ለሌላው እንዲሰጥ፣ ምዕመናን ደግሞ ከቤተክርስቲያን እንዳይርቁ ለማድረግ ይሄ አንዱ ነው። እንደገና በስብከተ ወንጌል በኩል የስብከተ ወንጌል ጉባኤያትን በመዘርጋት በሀገረ ስብከታችን በየወረዳዎቹ ሰፊ ጉባኤያት ተሰርተዋል። ከሰንበት ትምህርት ቤት ማደራጃ መምሪያ ጋርም በሰንበት ትምህርት ቤት ዓመታዊ በዓላት ላይ በተለያዩ ምክንያቶች የሚከበሩ ትላልቅ በዓላት አሉ። እንደኛ ሀገረ ስብከት ትላልቁ በዓላት የመስቀል፣ የጥምቀት፣ እንደገና ደግሞ የአድዋ በዓልንም ራሱ በሚመለከት በቅዱስ ጊዮርጊስ ገዳመ ጊዮርጊስ ሰፊ ትልቅ የአደባባይ በዓል ነው። እንደገና በደብረ ገነት የሚከበረው ደግሞ ሆሳናን በሆሳና የሚባለው ትልቁ በዓል፣ በዚያም ላይ የሰንበት ትምህርት ቤቶች ተሳትፎ ሰፊ ነበረ። ከዚሁ ጋር የሰበካ ጉባኤ ማደራጃንም በማጠናከር ሰፊ ስራ ተሰርቷል። በተለይ ደግሞ በብፁዕ አባታችን አዳዲስ አብያተ ክርስቲያናትን የመትከልና የመባረክ፣ እነዚህም ተተክለው እየተባረኩ አገልግሎት በመስጠት ላይ ይገኛሉ። ብዙ አንዳንድ ጊዜ ተዘግተው የነበሩትን ካህናትን በመቅጠር፣ እንደገና መምህራንን በመቅጠር፣ የአብነት ትምህርት ቤቶችን በመስራት፣ እነዚህ ሁሉ እንዲከፈቱ በማድረግ ሰፊ አገልግሎቶች ተሰጥተዋል። 2014 በኋላ እንግዲህ እንመጣበታለን፣ ተግዳሮቶች ያሉበት ጊዜ ነው። እነዚያን ተግዳሮቶች በሌላ ዓመተ ምህረት ደግሞ እንዳይቀጥሉ የማድረግ ብዙ ስራዎችን የሰራንበት ጊዜ ነውና 2014 ብዙ የቤተክርስቲያን መከራ የበዛበት ግን ደግሞ እኛም በሰፊው ብዙ ድሎችን ያገኘንባቸው ናቸውና እነዚህ ናቸው የተሰሩት በ2014 በጥቂቱ ማለት ነው።
እሺ፣ እግዚአብሔር ይስጥልን። እንግዲህ በጣም ሰፋ አድርገው ለመግለጽ ሞክረዋል እና ደግሞ ይህንን በርካታ ሐዋርያዊ አገልግሎት ለማከናወን እነዚህን የልማት ስራዎች ለመስራት መቼም ተግዳሮት አይጠፋም እና በእናንተ በሀገረ ስብከታችሁ በኩል የነበሩ ተግዳሮቶች ምን ይመስሉ ነበር ያጋጠማችሁ? ብዙዎቻችን የምናውቀው ሚዲያም ላይ የወጣ ነገር አለ፣ እሱን ይገልጹልናል። እና ደግሞ ይህንን ታኮ ደግሞ የመጣ መልካም አጋጣሚስ ምንድን ነው የሚሉትን፣ እነሱንስ ደግሞ ለመቅረፍ ለማስተካከል ወደፊት ምን ታቅዶ እየተሰራ ነው የሚለውን ቢያስረዱ።
አዎ፣ እንግዲህ የቤተክርስቲያን ተልእኮ መንፈሳዊ ተልእኮ እንደመሆኑ መጠን መንፈሳዊ አገልግሎት ሲሰራ በዛው በተቃራኒው ደግሞ ሰይጣናዊ የሆነ የክፋት ስራዎች ኃይላት እየበረቱ ይመጣሉ። በእኛ በሀዲያና ስልጤ ሀገረ ስብከት ከበፊት ጀምሮ የነበረ አንዱ በሆሳና ከተማ ላይ የነበረ የመስቀልና የጥምቀት በዓል አለመከበር ነው። እንግዲህ እነዚህ የመጀመሪያው እኔ ባለፈው 2014 ጥቅምት ነው ወደ ሀገረ ስብከት ስራ አስኪያጅነት የሄድኩት። በብፁዕነታቸው እድል ሰጭነት ይህንን እድል ሰጥተውኝ ወደዛ ሄጃለሁ እና በዛን ጊዜ 40 ዓመት ሙሉ ከ40 ዓመትም በላይ የነበረ ጥያቄ የጥምቀት ቦታን ስጡን የሚለው ጥያቄ ነው። እግዚአብሔር ረድቶን እነዚህ ጥያቄዎች ሲንከባለሉ መጥተው በቀና ከሆኑ የመንግስት አመራሮች ጋር በመነጋገር በክልልም በየትኛውም ቦታ ያሉ በተዋረድ ያሉ እነርሱ በሰጡን ቀና ምላሽ፣ የብፁዕነታቸው ደግሞ መልካም አስተዳደር መመሪያ ሰጭነት ይሄ የጥምቀትና የደመራ ቦታ ተፈቅዶልን የሰጠን ትልቁ እድል በ2014 ጥምቀትን ማክበር ነው። ያ በ2014 ጥምቀትን ያከበርንበት ቦታ ግንባታው በ2000 ካሬ ላይ ግንባታ እንድንሰራ፣ 18 ሺህ ደግሞ ሰዎች እንዲቆሙ ተደርጎ በካርታ ተረጋግጦ 20 ሺህ ካሬ ተሰጥቶን ያንን በደስታ የተቀበልንበት ጊዜ ነው። በ2015ም ደመራን እዛው ቦታ ላይ ህዝቡ በጣም በደስተኛ በመሆን ደመራን እንድናከብርበት ሆኗል። እንግዲህ እነዚህ ከመልካም የነበረው ችግሮች የተፈቱበት ነው። ሁለተኛውና ከባዱ ብዙዎቻችሁ እንደምታውቁት ዓለም በሙሉ የሚያውቀው የስልጤ ወረዳ በዚያ የተከሰተው የስልጤ አብያተ ክርስቲያናት መቃጠል ነው። በስልጤ አብያተ ክርስቲያናት በአምስት ቦታ አብያተ ክርስቲያናቱ ተቃጥለዋል። እነዚያ በተቃጠሉበት ጊዜ መከራው ሰፊ ነው። ምዕመናን ተሰደዋል። የሞቱ ወንድሞቻችን ነበሩ፣ የተሰደዱ፣ ንብረታቸውን ያጡ፣ እነዚህ ሁሉ ነበሩ እና እነዚህን ተግዳሮቶች እንደገና በኃይል በዓለም ሁሉ ያሉ ኦርቶዶክሳውያን ተባብረው፣ የእናንተ ሚዲያ ምስጋና የሚገባው ነው። በዚህ ጉዳይ ላይ ግንባር ቀደም በመሆን ነገሩን ወደ ዓለም በማሳወቅ ይሄ ነገር ወደ ፍጻሜ እንዲሄድ ተደርጓል። እንግዲህ የብፁዕ አባታችን ተጋድሎ አሁንም በውጭ ያሉበትና በየአብያተ ክርስቲያናቱ እየዞሩ የሚለምኑበት ህንፃ አብያተ ክርስቲያናቱን በሙሉ እንዲታነጹ ለማድረግ ነው። በአምስቱም ቦታ ያሉ እነዚህ ስራዎች መልካም አጋጣሚ፣ እንግዲህ መከራ በበዛ ቁጥር እንደገና ደግሞ መልካም አጋጣሚም ይፈጥራሉ። እነዛ መልካም አጋጣሚዎች ምንድን ናቸው? የተቃጠሉት ትናንሽ አብያተ ክርስቲያናት ቢሆኑም አሁን ታቅደው እንደ ፕላን ደግሞ ሊሰሩ የታቀዱት ትላልቅ አብያተ ክርስቲያናት ናቸው። ባለሶስት ጉልላት ከዚያም በላይ የሆኑ እና በጣም ትልቁ አጋጣሚ ይሄ ነው። በሌላው መንገድ ደግሞ በመንግስትም በሌሎችም በኩል መታሰብ ያለበት ይህንን እንሰራለን፣ አብረን እናግዛለን ያሉ ሰዎች በሚዲያ ብቻ የሆነውን ቃላቸውን ወደ ተግባር እንዲያመጡ ነው ዛሬም የምንጠይቀው። ምክንያቱም አሁንም የብፁዕነታቸው ተጋድሎ የምዕመናን ድጋፍ ነው እንጂ የሌላ ኃይልና ድጋፍ በዚህ ስራ ላይ ማንም የተሳተፈ ስለሌለ ወደፊት ብፁዕነታቸው በሰፊው ይገልጹታል። ግን አሁን ያለው ነገር ይሄ ነው። እንግዲህ በመከራው ብዛት ደግሞ እግዚአብሔር የሰጠን እድሎችም አሉ። ከዚሁ ጋራ የመከራው ብዛት እንዳለ እንደገና ደግሞ በሕይወት ያጣናቸው ወንድሞቻችን እነዚያን ቤተሰቦቻቸውን ማጽናናት ብፁዕ አባታችን እስከ ቤታቸው ድረስ በመሄድ ይህንን የማጽናናት ስራ ሰርተዋል። እነዚህ ናቸው የነበሩት ተግዳሮች እና ያመጡት መልካም አጋጣሚዎች።
እሺ፣ እግዚአብሔር ይስጥልን። እንግዲህ አሁን የምንገኘው የመንፈሳዊ ጉባኤ የሰበካ መንፈሳዊ ጉባኤ 41ኛው ላይ ነውና ከዚህ የሰበካ መንፈሳዊ ጉባኤ ምን ትጠብቃላችሁ? እንደ ሀገረ ስብከት እንደ አንድ የሃይማኖታችን አባት ምን ይጠብቃሉ የሚለውን እሱም ቢያብራሩልን።
እውነት ነው። ይሄ የሰበካ መንፈሳዊ ጠቅላላ ጉባኤ አገር አቀፍ ነው። እንደ ሀገር አቀፍነቱ ደግሞ ውጤት የሚጠበቅበት ውጤት አለ። እንደኛ እንደ ሀገረ ስብከታችን ብዙ ነገሮችን እንጠብቃለን። አንደኛ የሀገራችንን ፍጹም ሰላም ማስጠበቅ የሚችለው ይሄ ጉባኤ ነው። ከመንግስት ብቻ የምንጠብቃቸው ነገሮች የሉም እና ከቤተ ክርስቲያንም የሚጠበቁ ትላልቅ ውሳኔዎችን እንጠብቃለን። ይሄ ጉባኤ የሚያነሳቸው ሀሳቦች ለቅዱስ ሲኖዶስም እንደ ርዕስ እንደ መወያያ ነጥብም ሆነው የሚሄዱ ስለሆነ ከዚህ ጉባኤ በጣም ሰፊ ነገሮችን፣ አንደኛ የቤተክርስቲያን ዋና ዋና ተልእኮዎች ተግባራዊ እንዲሆኑ፣ ለምሳሌ የስብከተ ወንጌል፣ የምዕመናንን ወደ ቤተክርስቲያን የመመለስ ጉዳይ፣ እነዚህ ዛሬም በጣም በብዙ ነገር የተነሱበት በመግቢያውም ንግግር በሌሎችም በጣም የተነሱት ነው። በጠቅላይ ስራ አስኪያጁም ራሱ ሰፊ ገለጻ የተሰጠባቸው የቤተክርስቲያንን ሀብት በሰውም ሀብት በገንዘብም ሀብት የመጠቀም ጉዳይ፣ ያንን ደግሞ የማሳደግና ተንከባክቦ የመጠበቅ፣ መከራው ሲመጣ የመከላከል፣ እነዚህ ሁሉ ነገሮች የሚጠበቁ ናቸውና እንደኛ ሀገረ ስብከት የምዕመናን ትንሽ አነስተኛነት የተነሳ ቤተክርስቲያን በእነዚህ አነስተኛም በሚሆኑ ምዕመናን ምን ያህል ትልቅ ስራ ምን ትስራ የሚለውን ከዚህ ጉባኤ በገንዘብም የበጀት በሞራልም በትምህርትም በስልጠናም በብዙ ነገር እንደነዚህ አይነት አናሳ የሆኑ ቦታዎችን የከፍ የማድረግ ስራዎች ይሰራሉ ብዬ እጠብቃለሁ።
እሺ፣ እግዚአብሔር ይስጥልን። እንግዲህ በመጨረሻ ቅዱስ ፓትርያርኩ አባታችን ያስተላለፉት በጣም ጠንከር ያለ ለሀገራችን ለኢትዮጵያ የሚበጅ የሚጠቅም ነገር መልእክት አስተላልፈዋል። ሰላምን በተመለከተ ቅዱስ ቤተክርስቲያናችንን ወክለው እና ያንን የቅዱስ ፓትርያርኩን ንግግር እንዴት ሳገኙት?
እኔ በጣም ውስጤን የነካው ዛሬ እግዚአብሔር በሚያውቀው እንባዬን ድረስ እስከ መምጣት የደረሰው የብፁዕ ቅዱስ አቡነ ማትያስ ንግግር ነው። ምክንያቱም እውነት ነው፣ በየቦታው እየወደቁ እየሞቱ ያሉ ደማቸው የሚፈሰው እኛው ያጠመቅናቸው የባረክናቸው ነገ የሚጋቡ የሚወልዱ እንደነዚህ አይነት ምዕመናን በተለያየ ምክንያት በትንሽ በትልቁ እያጣናቸው ነው። እኛ ግን ቸልተኞች ሆነን እስከ መቼ እንቀጥላለን የሚለው ጥያቄ ይሄ ቀላል አይደለም። ስለዚህ ትልቁ የብፁዕ ቅዱስ ጥሪ የሰላም ጥሪ ነው። መንግስት የሚፈልገው የሰላም ጥሪ ደግሞ ተቃዋሚም የተባሉ ወይም በሌላው side ያሉ ወንድሞቻችን የሚፈልጉት የሰላም ጥሪ፣ የዓለም አብያተ ክርስቲያናት ደግሞ የሚደግፉት የሰላም ጥሪ ከሆነ የኛ ምላሽ ምንድን ነው የሚል ነው። እንግዲህ ለሰላም ጀርባውን የሚሰጥ የለም። የብፁዕ ቅዱስ መልእክት እና ጥሪ ለሁሉም ሁላችንንም የቀሰቀሰ በሞራል፣ ምክንያቱም እያንዳንዱ ሰው ለሰላም የሚጨነቅ ስለሆነ ያን የሰላም ጥሪ አብረን ደግፈን መሰለፍ አለብን። በ material፣ በሰው ኃይል፣ በገንዘብ፣ በሁሉም ነገር ለዚህ የሰላም ጥሪ የራሳችንን ድጋፍና አስተዋጽኦ ማበርከት አለብን። ስለዚህ እኔ ከዚህ የመጀመሪያው ቀን ይህንን በመስማቴ እጅግ በጣም ደስ ብሎኛል። ምክንያቱም ካለ ሰላም ቤተክርስቲያን አገልግሎቷን ተልእኳን መፈጸም አትችልምና ይሄ ትልቅ ጥሪ ነውና እግዚአብሔር ይመስገን በመጀመሪያው ቀን ስለ ሰላም በመስማት ጀምረናል ማለት ነው።